የአዲስ አበባ ጉዳይ ሊለይለት ነው። በኦሮሞ ፖለቲከኞች ዘንድ ይገባኛል ጥያቄ የሚነሳባት መዲናዋ ጥያቄ ቀርቦላታል። አዲስ አበባ በኦሮሚያ ስር እንድትካተት ይፋዊ ጥያቄ ቀርቧል። እናሰማችኋለን። በእስር ላይ የሚገኙት እነ ክርስቲያን ታደለ ህመሙ እንደተባባሰባቸው ቢቢሲ ዘግቧል። የፖለቲከኞቹ ህመም መባባሱን ተከትሎ ሕክምና እንዲያገኙ ዘመቻ ተጀምሯል። ጌታቸው ረዳ ዛቱ፣ ከዚህ በኋላ አንታገስም ብለዋል። እነ ደብረ ጽዮንም ወይ ፍንክች ብለዋል። የጌታቸው ረዳ ጊዜያዊ አስተዳደር ካቢኔ ትናንት ባካሄደው ስብሰባ የተለያዩ ውሳኔዎችን ያሳለፈ ሲሆን ደብረ ጽዮን ቡድን በበኩሉ በዛሬው ዕለት ስብሰባ እያካሄደ ነው። የሁቲ አማጽያን አሜሪካ ላይ የፈጸሙት ጥቃት አሁንም እያነጋገረ ነው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የአዲስ አበባ ጉዳይ ሊለይለት ነው። በኦሮሞ ፖለቲከኞች ዘንድ ይገባኛል ጥያቄ የሚነሳባት መዲናዋ ጥያቄ ቀርቦላታል። አዲስ አበባ በኦሮሚያ ስር እንድትካተት ይፋዊ ጥያቄ ቀርቧል። ኦሮሚያ ክልል እየተካሄደ በሚገኘው የአጀንዳ ማሰባሰብ መድረክ ተሳታፊዎች በአዲስ አበባ ከተማ ባለቤትነት፣ በክልሎች የወሰን አከላለል፣ በፌዴራል የስራ ቋንቋና ብሔራዊ ሰንደቅ ዓላማ ላይ ትኩረት ያደረጉ አጀንዳዎችን ለኢትዮጵያ ሀገራዊ ምክክር ኮሚሽን አቅርበዋል። አርሲ ዞን ሞሪሳ ወረዳ የመንግስት ሰራተኞችን በመወከል በመድረኩ የተሳተፉት መምህር ብርሃኑ ቡሪሶ ለሪፖርተር እንደተናገሩት በክልሎች ያለው የድንበር አከላለል ለግጭቶች መንስኤ በመሆኑ ዜጎችን ለሞትና ለመፈናቀል የዳረገ ነው ብለዋል። ቀደም ባሉት ጊዜያት የተሰሩት የወሰን ማካለል ስራዎች ፍትሐዊነት የጎደላቸውና የኦሮሚያን መሬቶች ለሌሎች አሳልፈው የሰጡ ናቸው። ይህ በመሆኑም ኦሮሞ ለዓመታት ከተለያዩ የአገሪቱ ብሔሮች ጋር እንዲጋጭ ምክንያት ሆኗል ብለዋል። በህዝቦች መካከል ወንድማማችነት እንዲመጣ፣ መተማመን እንዲኖርና መግባባት እንዲፈጠር ጥያቄዎቻቸው ሊመለሱ ይገባል። በመሆኑም ኦሮሞን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር እያጋጩና እያጋደሉ የሚገኙት የወሰን ጉዳዮች በአፋጣኝ መፍትሄ ማግኘት አለባቸው። ኦሮሚያን ከሌሎች ብሔሮች ጋር ግጭት ውስጥ ከከተቱት ወሰኖች መካከል ሞያሌና ሀረሪ ከተሞች ሙሉ በሙሉ ወደ ኦሮሚያ እንዲካለሉ አጀንዳ አቅርበዋል። ሞያሌ በአሁኑ ወቅት የሶማሊያና የኦሮሚያ ክልሎች ባንዲራዎች የሚውለበለቡባት ከተማ በመሆኗ ይህ ቀርቶ በኦሮሚያ መተዳደር እንደሚገባትና ሀረርም የምዕራብ ሀረርጌ ዋና ከተማ መሆን አለባት ሲሉም አክለዋል። አቶ ብርሃኑ አዲስ አበባ ቀደም ባሉ ጊዜያት የኦሮሞ መሆኗን መረጃዎች ይጠቁማሉ። ስለሆነም አዲስ አበባ በፌዴራል መንግስቱ መተዳደሯ ቀርቶ በኦሮሚያ ስር እንድትተዳደርና የህዝቡም ጥያቄ ምላሽ እንዲያገኝ አጀንዳ ማቅረባቸውን ገልጸዋል። የኦሮሚያ ህዝብን ወክዬ የመጣሁትም የማህበረሰብ ክፍል ሌላውን ያልተፈታና ምላሽ ያላገኘበት ነገር የቋንቋ ጉዳይ ነው። የኦሮሚያ ህዝብና ወክዬ የመጣሁትም የማህበረሰብ ክፍል ሌላው ያልተፈታና ምላሽ ያላገኘበት ነገር የቋንቋ ጉዳይ ነው የሚሉት ግለሰቡ አፋን ኦሮሞ በስፋትና በተናጋሪ ብዛት ከፍ ያለ ቁጥር ያለውና በምስራቅ አፍሪካ ጭምር በስፋት የሚነገር በመሆኑ ፌዴራል የስራ ቋንቋ እንዲሆን አጀንዳ አቅርበናል ብለዋል። በብሔራዊ ሰንደቅ ዓላማ ዙሪያ በሀገሪቱ ህዝቦች ዘንድ መግባባት የለም። ይህ በመሆኑም የግጭት ምክንያት ሆኖ ቆይቷል። ስለሆነም ችግሩን ለመቅረፍ በሚቻልበትና የኢትዮጵያ ብሔር ብሔረሰቦችንና ህዝቦች የተስማሙበትና ሁሉንም ዜጋ በአንድ የሚወክል ባንዲራ እንዲኖር አጀንዳ አቅርበናል ሲሉም ተናግረዋል። አሁን በሀገሪቱ ለሚታዩ ግጭቶች፣ አለመግባባቶች፣ ሞትና ለዜጎች መፈናቀል ምክንያት ሆነዋል ባሏቸው ጉዳዮች አጀንዳ ማቅረባቸውን የተናገሩት አቶ ብርሃኑ የኦሮሞ ህዝብ የዘመናት ጥያቄዎችና በሀገር መንግስት ግንባታ ላይ ሊኖር ስለሚገባው ድርሻ በዋናነት የተነሱና ለኮሚሽኑ የቀረቡ አጀንዳዎች መሆናቸውን አክለዋል። የእነ ክርስቲያን ታደለ የሕክምና ክትትል መነፈግ የተቃውሞ ዘመቻ ቀስቅሷል። ከሰሞኑ ቀዶ ሕክምና የተደረገላቸው እነ ክርስቲያን ታደለ የሕክምና ክትትል መከልከላቸውን ተከትሎ ደም እየፈሰሳቸው ነው በሚል ዘመቻ ተጀምሯል። የምክር ቤት አባሎቹ ዮሐንስ ቦያለውና ክርስቲያን ታደለ በአንጀት ህመም የቀዶ ሕክምና ከተደረገላቸው በኋላ የሕክምና ክትትል መከልከላቸው መዘገቡ ይታወሳል። ፖለቲከኞቹ ቀዶ ሕክምና ባደረጉ በዛው ዕለት ከሆስፒታል ወደ ማረሚያ ቤት መወሰዳቸውን በመግለጽ የሕክምና ክትትል እንዲደረግላቸው ቤተሰቦቻቸውና ጠበቃቸው ቢጠይቁም ተፈጻሚ አልሆነም ተብለዋል። በተመሳሳይ ህመም ቀዶ ጥገና የተደረገላቸው ፖለቲከኞቹ ሆስፒታል ተኝተው እንዲታከሙ በሐኪሞች ቢመከሩም ፖሊስ ባለመፍቀዱ ማረሚያ ቤት ደም እየፈሰሳቸው ነው ተብሏል። ይህንኑ ተከትሎ የምክር ቤት አባል ባልደረባቸው ደሳለኝ ጫኔን ጨምሮ በርካቶች የተሳተፉበት ዘመቻ ትናንት ማታ ተጀምረዋል። ፖለቲከኞቹ የሕክምና ክትትል እንዲያገኙ በሚል በማህበራዊ ሚዲያ የተጀመረው ሰፊ ዘመቻ የእስረኞቹን ፎቶ profile በማድረግና የመብት ተቋማትን በመወትወት ነው። ፖለቲከኞቹ ሕክምና የማግኘት ሰብአዊ መብታቸውን መነፈግ የለባቸውም የሚለው ዘመቻ ባልደረባቸው ደሳለኝ ጫኔም የክርስቲያንን ፎቶ profile በማድረግ ተቀላቅለዋል። ፖለቲከኞቹ ቀዶ ጥገና ከተደረገላቸው በኋላ ደማቸው መፍሰስ ሳያቆም ወደ ማረሚያ ቤት መወሰዳቸውን ተከትሎ በተለይ ክርስቲያን መታመሙ እየተገለጸ ነው። ክርስቲያን ከቀዶ ጥገናው በኋላ በተደጋጋሚ መታመሙን ቤተሰቦቹ መግለጻቸው የተነገረ ሲሆን ተደጋጋሚ የስቃይ ህመም ማስታገሻ እየወሰደ ነው ተብሏል። ክርስቲያንና ዮሐንስ በእስር ላይ ያሉ የገጠማቸውን የጤና እክል ተከትሎ ለረጅም ጊዜ ሕክምና ተከልክለው መቆየታቸው ይታወሳል። ይሁን እንጂ ሕክምና የማግኘት ሰብአዊ መብታቸው እንዲከበር ከሰብአዊ መብት ተቋማት ብርቱ ውትወታ በኋላ ለተደረገላቸው ቀዶ ጥገና የሕክምና ክትትል መነፈጋቸው ስጋት እንደፈጠረባቸው ጠበቃቸውና ቤተሰቦቻቸው ተናግረዋል። ስለ ፖለቲከኞቹ የድህረ ቀዶ ጥገና ሕክምና ክትትል መብት መነፈግ የሰብአዊ መብት ተቋማት የሚሆኑ ጉዳያቸውን የሚከታተለው ፍርድ ቤት ያሉት ነገር የለም። ትናንት ማታ በተጀመረው ዘመቻ እንደ አሜሪካ ያሉ ሀገራትና የሰብአዊ መብት ተቋማት ፖለቲከኞች የሕክምና ክትትል የማግኘት መብታቸውን እንዲከበር ጫና እንዲፈጥሩ እየተጠየቀ ነው። የመንግስት ቃል አቀባይ ለጀዋር በሰጡት መልስ ጠቅላይ ሚኒስትሩ እንዲጠበቁ ጠይቀዋል። የፌዴራል መንግስት ቃል አቀባይ ለገሰ ቱሉ ከሰሞኑን በመንግስት ላይ የሰላ ትችት በማቅረብ ላይ ለሚገኘው ፖለቲከኛ ጀዋር መሐመድ መልስ ሰጥተዋል። ቃል አቀባዩ ለፖለቲከኛው በሰጡት መልስ ለኢትዮጵያ ከፈጣሪ የተሰጠ ምርጥ መሪ ነው ያሏቸውን ጠቅላይ ሚኒስትር አብይ አህመድን ጥበቃ እንደሚያስፈልጋቸው በአደባባይ ተናግረዋል። ቃል አቀባዩ በይፋዊ ፌስቡክ ገጻቸው ባሰፈሩት መልእክት ጠቅላይ ሚኒስትሩ ከምንና ከማን መጠበቅ እንዳለባቸው በውል ባይገልጹም ጥበቃው ከተፎካካሪ ኃይሎች ፍክክር ይመስላል። ለገሰ ለጀዋር በሰጡት መልስ ፖለቲከኛው ከቡ ሲሉ የጠሩት ሲሆን እነ ከቡ የቀድሞውን የዛሬውንም የመጪውንም ዘመን እሳቤ ያልተረዱ የትየለሌ ጉዳዮች አሉ በማለት ጀዋርን ወርፈውታል። እነ ጀዋር ካለፈው ተምረው እስከመጡ ድረስ ችግር የለውም ያሉት ቃል አቀባዩ የተሻለ ሀሳብ ወንድማማችነትንና ብሔራዊነት የሚያጸና ተወዳዳሪ ሆኖ የሚያቀርብ ሀሳብ እስከሆነ ድረስም አይከፋንም አይነት መልስ ሰጥተዋል። ቃል አቀባዩ ቀዳሚው ጉዳይ ኢትዮጵያ ናት፣ በስሟ የሚነግድባት ሳይሆን የሚሰራላት አእምሮ መቼም ቢሆን አይነጥፍም። ለዚህ ቅዱስ ዓላማ የሚመጣ የትኛውም እሳቤ እንኳንም ደህና መጣህ ያስብላል። የቀደሙ እኩይ ተግባር ግን መቼም አይሰራም፣ ቅቡልነት የለውም። ምክንያቱም ያ እኩይ ድርጊት ለጉስቁልና ዳርጓታል ሲሉ ለጀዋር መልስ ሰጥተዋል። ከሰሞኑ ቀን በቀን መንግስትን መሞገት ለጀመረው ጀዋር መልስ የሰጡት ቃል አቀባዩ በአንድ በኩል ጠንካራ ፍክክር መምጣቱ አይከፋም ቢሉም በሌላ በኩል የገዢውን ፓርቲ ስጋት አሳውቀዋል። ምንም እንኳን ቃል አቀባዩ በአንድ በኩል እነ ጀዋር ለኢትዮጵያ የሚበጅ ሀሳብ ይዘው እስከመጡ ድረስ ችግር የለውም ቢሉም ጠቅላይ ሚኒስትር አብይ አህመድን መጠበቅ አለብን የሚል የቅስቀሳ ሀሳብ አስተጋብተዋል። ቃል አቀባዩ በመልእክታቸው ቀጣዩ ጉዟችን በኢትዮጵያ ታምር ለመፍጠር እየተዘጋጀን ነው ያሉ ሲሆን እርግማን እየወረደባቸው በችግሮች ሳይበገሩ አሻራ እያኖሩ ያሉ እንቁ መሪዎች ኢትዮጵያን እየገነቡ ነው ብለዋል። ዛሬ ኢትዮጵያ ይህን መቀልበስ የማይቻልበት ደረጃ ላይ ደርሳለች ያሉት ቃል አቀባዩ ፈጣሪ ምርጥ መሪ ሰጥቷታል። ይህንን መጠበቅና ማጽናት የኢትዮጵያውያን ትንሳኤ ለሚሹ ሁሉ በእጅጉ አስፈላጊ ነው ብለዋል። የገዢው ፓርቲ ብልጽግና ባለስልጣናት እርግማንን እየዘነበባቸው እንደሆነ ለመጀመሪያ ጊዜ በመንግስት ቃል አቀባይ በኩል በአደባባይ ተነግሯል። ይሁን እንጂ የጠቅላይ ሚኒስትር አብይ አህመድ አስተዳደር መሪዎች ለምን እርግማንን እየዘነበባቸው እንደሆነ ቃል አቀባዩ ያሉት ነገር የለም። የጠቅላይ ሚኒስትር አብይ አህመድ አስተዳደር በመጀመሪያው ዓመት ያሳየው ተስፋ እንደ ጉም ተኖ ነገሮች ሁሉ ከድጡ ወደ ማጡ እንዲሆኑ አድርጓል በሚል በብዙዎች ዘንድ በአደባባይ ይወቀሳል። የአብይ አስተዳደር ምንም አይነት ጦርነት ባልነበረበት ሁኔታ ከህወሓት መራሹ አስተዳደር የተቀበላትን ኢትዮጵያን የእርስ በርስ ጦርነት ውስጥ ዘፍቋታል የሚለው ክስ ቀዳሚ ነው። በፌዴራል መንግስት ቃል አቀባይ መልስ ለመሰጠት የበቃው ጀዋር መሐመድ ከሰሞኑ ወደ ቀድሞ የተቃውሞ ፖለቲካ አንቀሳቃሽነቱ ተመልሶ ብልጽግናን እየሞገተ ነው። ፖለቲከኛው ከሰሞኑ ለቢቢሲ አማርኛ በሰጠው ቃለ መጠይቅ ጠቅላይ ሚኒስትር አብይ አህመድና በዙሪያቸው የተሰበሰቡ ጥቂት ሰዎች ኢትዮጵያን ይዘዋት እንዳይሰምጡ ስጋት እንዳለው ገልጸዋል። ጀዋር ዝምታውን ሰብሮ በይፋ ወደ ፖለቲካዊ እንቅስቃሴ መግባቱን በገለጸ ማግስት በየቀኑ በተለያዩ ጉዳዮች ላይ መንግስትን መገዳደር ጀምሯል። በመንግስት ባለስልጣናትና የጸጥታ ኃይሎች በየአካባቢው የሚፈጸሙ በደሎችን በመቀበል በቀጥታ በይፋዊ ማህበራዊ ገጾቹ በማሰራጨት ላይ ይገኛል። የጌታቸው ረዳ ቡድን እርምጃ ወስዳለው ሲሉ የደብረ ጽዮን ቡድን ስብሰባ ላይ ተቀምጧል። የጌታቸው ረዳ የትግራይ ጊዜያዊ አስተዳደር በደብረ ጽዮን ገብረ ሚካኤል ቡድን ላይ እርምጃ መውሰድ እንደሚጀምር አስታውቋል። የጌታቸው አስተዳደር በተቀናቃኙ ቡድን ላይ እርምጃ መውሰድ እንደሚጀምር በይፋ ሲዝት ጊዜያዊ አስተዳደሩን አምርሮ ለመታገል የወሰነው የደብረ ጽዮኑ ክንፍ ስብሰባ ላይ ነው። የጌታቸው ረዳ ጊዜያዊ አስተዳደር ካቢኔ ትናንት ባካሄደው ስብሰባ የተለያዩ ውሳኔዎችን ያሳለፈ ሲሆን ደብረ ጽዮን ቡድን በበኩሉ በዛሬው ዕለት ስብሰባ እያካሄደ ነው። በትግራይ ያለውን ሁሉን አቀፍ ቀውስ እና ስርዓት አልበኝነት የገመገመው ካቢኔው ሕግና ስርዓትን ለማስከበር እንደሚሰራ አስታውቋል። የጌታቸው አስተዳደር ስለ ካቢኔው ዝግ ስብሰባ ባለው መረጃ የጌታቸው አስተዳደር ስለ ካቢኔው ዝግ ስብሰባ ባለው መረጃ ህዝባችንን ወደ አመፅና ግርግር እንዲገባ ሌትና ቀን እየሰራ ያለው ቡድን ከዚህ ጸረ ሰላም ተግባሩ ካልተቆጠበ አንታገስም ብሏል። የደብረ ጽዮኑን ቡድን አንታገስም ያለው የጌታቸው ረዳ አስተዳደር እንወስደዋለን ስላለው እርምጃ አይነት በውል የተገለጸ ነገር የለም። የጌታቸው ረዳ አስተዳደር አሁን ባለው ሁኔታ የታጠቀውን ኃይል በአመዛኙ እንደያዘ በሚነገርለት ደብረ ጽዮን ቡድን ላይ እርምጃ የመውሰድ አቅም እንደሌለው ይገለጻል። ጊዜያዊ አስተዳደሩ በክልሉ የሚካሄደው ህገወጥ ማዕድን የማውጣት ድርጊት በሚያስከትለው አደጋ ዙሪያ ተወያይቶ አሁን ያለው አደገኛ አካሄድ እንዳይቀጥል መወሰኑን አስታውቋል። ጊዜያዊ አስተዳደሩ ለችግሩ አስቸኳይ መፍትሄ ለመስጠት ከተለያዩ አካላት የተውጣጣ ግብረ ኃይል ማቋቋሙ የታወቀ ሲሆን በነ ደብረ ጽዮን ቡድን ተይዟል የተባለው የወርቅ ማዕድን ለመቆጣጠር እንደሚንቀሳቀስ ይጠበቃል። እንዲሁም በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጋር የሚወዛገብባቸው የወረዳና ከተማ ምክር ቤቶች ላይ ውሳኔ አሳልፏል። ምክር ቤቶቹ ራሳቸውን የመንግስት አካል ሆነው ሳለ አንዳንድ ምክር ቤቶች በጊዜያዊ አስተዳደሩ ፕሮግራሞች ለማደናቀፍና ጊዜያዊ አስተዳደሩ ራሱን እንዳያጠናክር መሳሪያ እየሆኑ ነው ተብሏል። በክልሉ ህገ መንግስት ከተሰጣቸው ተልዕኮ ውጭ የአንድ የፖለቲካ ቡድን መሳሪያ እንዲሆኑ እንደማይፈቅድ የገለጸው አስተዳደሩ ምክር ቤቶቹ ለደብረ ጽዮን ቡድን መጠቀሚያ ሆነዋል በሚል በተደጋጋሚ ክስ ይቀርብባቸው ነበር። የጌታቸው ጊዜያዊ አስተዳደር ካቢኔ ሌላኛው የመከረበት ጉዳይ ስለ ወልቃይት የቀረበ ጥናት መሆኑ ታውቋል። የጊዜያዊ አስተዳደሩ ካቢኔ እነ ኮሎኔል ደመቀ ዘውዱ ወደ አማራ ክልል አጠቃለው በሚያስተዳድሩት ወልቃይት ጉዳይ ስላለው ሁኔታ ጥናት አቅርቦ ውይይት ተደርጎበታል ተብሏል። ስለ ወልቃይት አሁናዊ ሁኔታ ቀርቧል የተባለው ጥናት በአካባቢ ተወላጆች የተጠናከረ መሆኑን የተገለጸ ሲሆን ውይይት እንደተደረገበትም ተጠቁሟል። ይሁን እንጂ ስለ ወልቃይት ጉዳይ የተሰራው የጥናት ውጤት ምን እንደሆነና ምን ውሳኔ እንደተላለፈ ምንም ፍንጭ አልተሰጠም። በሌላ በኩል ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ጌታቸው ረዳ የሚመሩትን ቡድን አምርሮ ለመታገል በወሰነ ማግስት ስብሰባ ተቀምጧል። የደብረ ጽዮን ቡድን ከሰሞኑ ባካሄደው ስብሰባ ጊዜያዊ አስተዳደሩን አምርሮ ለመታገል መወሰኑን ሰሞኑን ባካሄደው ስብሰባ ማጠቃለያ ላይ ትናንት ባወጣው መግለጫ አስታውቋል። የቡድኑ መሪ ደብረጽዮን በዛሬው ዕለት በደቡብ ትግራይ ዞን ነዋሪዎች ጋር ስብሰባ ተቀምጦ ማርፈዳቸው ተሰምቷል። የቡድኑ መሪ ደብረጽዮን በዛሬው ዕለት በደቡብ ትግራይ ዞን ነዋሪዎች ጋር ስብሰባ ተቀምጠው ማርፈዳቸው ተሰምቷል። የደብረ ጽዮን ቡድን ህወሓት በጌታቸው ረዳ አስተዳደር ላይ እየፈጠረ ያለው ተግዳሮት አጠናክሮ እንደቀጠለ እየተገለጠ ነው። ሁለቱ የህወሓት ቡድኖች በትግራይ ክልል እንደ ሁለት መንግስት ትከሻ እየተለካኩ የቀጠሉ ሲሆን እስካሁን አንዱ ሌላውን አሸንፎ መውጣት አልቻለም። በጦርነት ክፉኛ የተጎሳቆለው የትግራይ ህዝብ በሁለቱ ቡድኖች ሽኩቻ የባሰ ችግር ውስጥ እየገባ መሆኑ እየተገለጸ ነው። በመጨረሻም የአሜሪካ ተዋጊ ጄት በቀይ ባህር ላይ ተመቶ ወደቀ። የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጄት መትቶ መጣሉን የአሜሪካ ጦር አስታወቀም። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውን የጦሩ የማዕከላዊ እዝ ገልጿል። አሜሪካ በየመን ዋና ከተማ ሰንዓ በሚገኘውና በኢራን በሚደገፉ የሁቲ ታጣቂዎች የሚተዳደረውን የሚሳኤል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚው መከሰቱ ተገልጿል። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰው አልባ አውሮፕላኖችንና ጸረ መርከብ ክሩዝ ሚሳኤሎችን መምታቱን አስታውቋል። ማዕከላዊ እዙ በሰጠው መግለጫ በቀይ ባህሩ ላይ በነበረ ተኩስ ወቅት አደጋው መከሰቱን አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው የዩናይትድ ስቴትስ ጌትስበርግ በስህተት ከመርከቡ ሲነሳ ነበር F-18 መትቶታል ሲል በመግለጫው አስታውቋል። የወደቀው አውሮፕላን በየመን ዘመቻ ውስጥ ስለመሳተፉ አለመሳተፉ የታወቀ ነገር የለም።
በሰንዓ በሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎች በአሜሪካ የባህር ኃይል መርከቦችና በደቡብ ቀይ ባህር ባብ አልማንደብ እና በኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚደርሱትን ጥቃት ለማደናቀፍና ለማቀጨጭ ነው ሲል የማዕከላዊ ኮማንዶ አስታውቋል። የአሜሪካ ወታደራዊ ኃይል F-18 ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎች ወይንም ሰው አልባ አውሮፕላኖችና በቀይ ባህር ላይ የሚገኙ ጸረ መርከብ ክሩዝ ሚሳኤል መምታቱን ተናግሯል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺው የሁቲ ቡድን ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘሩን ጀምሯል። ከህዳር 2023 ወዲህ እንኳን የሁቲ ሚሳኤል ጥቃቶች ሁለት መርከቦችን በቀይ ባህር ላይ ሲያሰጥሙ ሌሎች ላይ ጉዳት አድርሰዋል። እስራኤል ዩናይትድ ኪንግደም ወይም እንግሊዝ ጋር የተገናኙ መርከቦች ላይ ብቻ እያነጣጠርን ነው ይላል። ባለፈው ታህሳስ ወር አሜሪካ፣ ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian የሚባል ዘመቻ አስተዋውቀዋል። ከየመን የተወነጨፈ ሚሳኤል ለመምታት ያደረገው ሙከራ እንዳልተሳካና ሚሳኤሉ በቴል አቪቭ የሚገኝ መናፈሻን መትቷል ሲል የእስራኤል ጦር ቅዳሜ ዕለት ገልጿል። የእስራኤል የድንገተኛ ሕክምና አገልግሎት ባልደረባ ማጌን ዴቪድ አዶም በአቅራቢያው ያሉ ሕንፃዎች መስታወቶች በመሰባበራቸው ምክንያት መካከለኛ ጉዳት የደረሰባቸው 16 ሰዎችን ማከማቸውን ተናግረዋል። ለመሸሽ ሲሞክሩ የነበሩ 14 ሰዎች ቀላል የአካል ጉዳት ደርሶባቸዋልም ብለዋል። የሁቲ ቃል አቀባይ በበኩላቸው ቡድኑ ሃይፐርሶኒክ ባለስቲክ ሚሳኤል በመጠቀም ወታደራዊ ዕላማውን መትቷል።